በኢትዮጵያ የኪነ ጥበብ ኢንዱስትሪ ውስጥ ስማቸውን በደማቁ ቀለም እያሰመሩ የሄዱ ብዙ አንጋፋና ወጣት ከያንያን አሉ። እንደየዘመናቸው እንደየጊዜያቸው። አሁን አሁን እጅግ እየበዙ ከመጡ ብዙ የድራማና የፊልም ተዋናያን መካከል ጥቂቶቹ በየመስካቸው እንደየችሎታቸው እንደ ከዋክብት እያበሩ በመምጣት በተመልካች ዘንድ እንዳይረሱ አድርገው ስማቸውን የተከሉም አሉ። ከእነዚህ መካከል ታዲያም አርቲስት አማኑኤል ሀብታሙ አንዱና ዋነኛው ነው። አርቲስት አማኑኤል ሀብታሙ የትወና ብቃቱ እንዲህ ነው ተብሎ የሚነገርለት አይደለም። ሲተውን የተሰጠውን ገጸ ባህሪ ከሰፋው በልኩ አድርጎ ከጠበበውም በዛው ልክ ራሱን አዘጋጅቶ የሚተውን ተዋናይ ነው። አብዛኞቹ የፊልም ተዋናያን የሚፈሩትን የመድረክ ላይ ትወናም እርሱ ፊት ለፊት በመጋፈጥ በአስገራሚ መልኩ ይተውነዋል፣ ይወጣዋል። ለመድረክ ትወናም ያለውን ፍቅር ከዚህ ቀደም ሲገልጽ ተሰምቷል። አማኑኤል ሀብታሙ ረቡኒ በተሰኘ ፊልሙ የሚገርም ትወና በማሳየት የፊልሙ ታሪክ ከያዘው ጭብጥ ጋር ተዳምሮ በብዙዎች ዘንድ ከፍተኛ አድናቆትንና ዝናን አግኝቶበታል። ሌላው ከድምፃዊ ዘሪቱ ከበደ ጋር በሰራው ታዛ በተሰኘ ፊልሙም ላይ እንዲሁ አስገራሚ ብቃቱን በማሳየት ተወዳጅነቱን ከፍ ያደረገ ተዋናይ ነው። እፉዬ ገላ፣ ስቄ ልሙት፣ ቀለምና ቀሚስ፣ ሶስተኛው አይን፣ እንሳሮ፣ ማን ያዘዋል፣ አማረኝ፣ ልክ ነኝ የተሰኙ ፊልሞች ከሰራቸው ጥቂቶቹ ናቸው። ሌላኛው በስተመጨረሻ አካባቢ ከ7.5 ሚሊዮን ብር በላይ በሆነ ወጪ እንደተሰራ የተገለጸው ከግሩም ኤርሚያስ ጋር እየሰራውና በቅርብ ጊዜ ተመርቆ አጃይብ ያሰኘው የሲዳማን ባህል ወግ ትውፊት የሚያንጸባርቀው አፊኒ የተሰኘው ፊልሙ ደግሞ ሌላው አድናቆትን ያገኘበት ስራው ነው። ከጊዜያት በፊትም በአርትስ ቲቪ ይተላለፍ በነበረው እረኛዬ በተሰኘ ተከታታይ የቴሌቪዥን ድራማም ላይ ወጣ ያለ ገጸ ባህሪ በመጫወት ተመልካቹን ሲያስደምም ቆይቷል። ብቃቱን በብዙ አሳይቷል። አማኑኤል ሀብታሙ ከፊልምና ከተከታታይ ድራማዎች በመለስም የመድረክ ተውኔቶችንም ይጫወታል። በቅርቡ በቶፊቅ ኑሬ የተጻፈውን እብደት በህብረት የተሰኘ የአንድ ሰው ተውኔት ከራሱ ድመት ጋር ብቻ በመሆን በተወነበት ቲያትርም ላይ የሚገርም ብቃቱን አሳይቷል። ታዲያ ይህ ጎበዝና ተወዳጅ ተዋናይ ትላንት ማምሻውን ይህንኑ እብደት በህብረት የተሰኘ ቲያትሩን በእስራኤል ሀገር ለማሳየት በመሄድ ላይ ሳለ ከኤርፖርት ተይዞ መታሰሩ ከቅርብ ወዳጆቹ ተሰምቷል። ለመሆኑ አማኑኤል ሀብታሙ ምን አጥፍቶ ምን ሰርቶ ይሆን የታሰረው? ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የአዲስ ጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። በዛሬው መሰናዷችን ከላይ ስለነገርናቸው ስለ አርቲስት አማኑኤል ሀብታሙ መታሰር እንነግራችኋለን። ይህንን ጉዳይ በተመለከተ የቅርብ ወዳጁ ያሬድ ሹመቴ በማህበራዊ ሚዲያው ላይ ያሰፈረውን መረጃ እናስደምጣችኋለን። አብራችሁን ቆዩ።
ሰላም የተከበራችሁ የኢትዮጵያ ሕዝቦች ሆይ፣ ከዛሬ ጀምሮ ሁላችንም ፈቃደኛ የሆንን ሰንደቅ ዓላማችንን በየአጥራችን ላይ ወይም በየጣራችን ላይ በመስቀል ለሀገር ቅድሚያ መስጠትን፣ ለሀገር መስራትን፣ ፍቅራችንና ጉልበታችንን አንድነታችን እንደሆነ ለትውልድ ብሎም ለዓለም ሕዝብ እናሳይ። ይህ የታላቋ ኢትዮጵያ ጥሪ ነው።
ያሬድ ሹመቴ ርዕሰ ጉዳዩን እንዲህ ሲል ነበር የጀመረው። አርቲስት አማኑኤል ሀብታሙ ለምን ታሰረ ይላል። ወደ አመሻሽ ላይ በስራ ጥድፊያ መሀል ሳለሁኝ ደወለልኝ። አስቸኳይ ነው። ለምን እንደሆነ እንጃ እቃዎችን መልሰዋቸዋል። እኔንም እንፈልግሃለን ብለው እስካሁን ይዘውኛል። የአውሮፕላን መነሻ ሰዓቱም ሊያልፍብኝ ነው አለኝ። እንዴ ለምን አልኩት። እኔ እንጃ ኤርፖርት ውስጥ ነው እስካሁን ያለሁት። ጉዞዬ ከደቂቃዎች በኋላ ነው የሚጀምረው፣ ግን እስካሁን ጠብቅ ብለው ይዘውኝ እንዳቆዩኝ ነው ያለሁት አለኝ። ከአማኑኤል ሀብታሙ ጋር መጠነኛ መረጃዎችን ከተቀያየርን በኋላ አንዳንድ ነገሮች አጣርቼ በቶሎ መልሼ እንደምደውልለት ከነገርኩት በኋላ ስልኩ ተቋረጠ። ከደቂቃዎች በኋላ መልሼ ስደውል ስልኩ ተዘግቷል። በተደጋጋሚ ብሞክርም ብሞክርም ያው ነው። ከቤተሰቦቹ ባገኘሁት መረጃ መሰረት ይህንን ማስታወሻ እስካሰፈርኩበት እስካሁኗ ሰዓት ድረስ አማኑኤል ፖሊሶች ወደ አዲስ አበባ ፖሊስ መምሪያ ወስደውት በእስር ላይ ይገኛል። ቤተሰቦቹ ራት እንዳደረሱለትና በፖሊስ ስለተያዘበት ጉዳይ እርሱም ይሁን በሕግ ስር ያዋሉት ፖሊሶች ምንም አይነት መረጃ እንዳልሰጧቸው አረጋግጫለሁ። አማኑኤል ሀብታሙ እብደት በህብረት የተሰኘውን ተወዳጅ አዲስ ባለ አንድ ሰው የሙሉ ሰዓት ቲያትሩን እስራኤል ሀገር ለሚገኙ ተመልካቾች ለማሳየት በጉዞ ላይ ሳለ ነበር ዛሬ ሚያዝያ 15 ቀን 2016 ዓ.ም አመሻሽ ላይ የኢትዮጵያ አየር መንገድ ውስጥ በፖሊስ ተይዞ ወደ እስር ቤት የተወሰደው። ለእስር ያበቃው ጉዳይ ምን እንደሆነ የተገለጸ ነገር ባይኖርም እስራኤል ውስጥ ነስ ጽዮና በተባለ ከተማ ትልቅ ቲያትር ቤት የፊታችን ሐሙስ ትርኢቱን ለማቅረብ ዝግጅቱን አጠናቆ አውሮፕላን ለመሳፈር አየር ማረፊያ ደርሶ ነበር። ከ400 በላይ ተመልካቾች ትኬቱን በቅድሚያ ቆርጠው በጠቅላላው ከ750 በላይ ተመልካቾች የሚታደሙበትን ዝግጅት ለማቅረብ በጉጉት እየተጠበቀ በድንገት ምክንያቱ ባልተገለጸ ሰበብ ለእስር መዳረጉን ለመረዳት ችያለሁ። ከቅርብ ጊዜ ወዲህ እያዩ ፈንገስ ቁጥር 2ን ጨምሮ የተለያዩ የኪነ ጥበብ ዝግጅቶች ከመድረክ እንዲወርዱና እይታቸው እንዲስተጓጎል የተደረገበት አታካች አካሄድ በአዲሱ እድገት በህብረት ተውኔት ላይም ተደርጎ ይሁን አይሁን ለጊዜው የታወቀ ነገር ባይኖርም ተቋማዊ ድጋፍ ሳይደረግለት በግል ጥረት ዘውትር በታላቅ ትግል የሚከወነው ለኢትዮጵያ ኪነ ጥበብ ትልቅ ጋሬጣ ለሚፈጥሩ ተደጋጋሚ ሳንካዎች መከሰታቸው ለጥበብ ሙያተኞች አንገት የሚያስደፋ ጉዳይ ሆኗል። ብዙ ወጪ ወጥቶበት ለእይታ ለመቅረብ ጫፍ ላይ የደረሰው ይህ ተውኔት በተወዳጁ ተዋናይ ላይ ከደረሰበት ድንገተኛ እስር ባሻገር ተዋናዩንና አዘጋጆቹን ለኪሳራ የሚዳርግ አጋጣሚ በመፈጠሩ በእጅጉ የሚያሳዝን ነገር ሆኗል። አማንን በቅርብ የሚያውቁ ሁሉ በስነ ምግባር የታነጸ፣ ሙያውን ዕለት ዕለት ለማሳደግ የሚጥር ምስጉን የሆነ ተዋናይ መሆኑን ይመሰክሩለታል። በፍጥነት ከእስር ተለቆ ጉዞውን በማካሄድ አክብረውት በጉጉት ከሚጠባበቁት ተመልካቾቹ ጋር እንደሚገናኝ ተስፋ በማድረግ ባለበት ፈጣሪ እንዲጠብቀው እመኛለሁ። ግን ለምን እብደት? ያሬድ ሹመቴ ጽሑፉን ያጠቃልላል። የተወደዳችሁና የተከበራችሁ የአዲስ ጊዜ ሚዲያ ቤተሰቦች፣ ይህንን ጉዳይ በተመለከተ እንግዲህ አቅም በፈቀደ ለምን እንደታሰረ፣ ምክንያቱ ምን እንደሆነ እኛም ብንሆን አጣርተን ልንነግራችሁ እንሞክራለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ ክበሩልን። በያላችሁበት አሁንም አዲስ ጊዜ ሚዲያን subscribe ማድረግ አትርሱ።